الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ከመካሪም አልአኽላቅ ኪታብ ከኢማሙ ጠበራኒ ኪታብ ቀጣዩን ክፍል ለማየት ተገናኝተናል። ኢንሻአላህ በኢኽላስ እንድንከታተል ሰምተን በመተግበር በመስራት ንያ እንድንሰማ አስታውሳችኋለሁ። يقول الحافظ الطبراني: باب فضل الرفق والحلم والأناه። ሪፍቅ ማለት ለሰው ለስለስ ማለት፣ ሰው ላይ ብዙም አለመጫን፣ ሰው ላይ ብዙም አለማጥበቅ፣ እንዲሁም ደግሞ ወልሕልም ቻይነት፣ ወደ ሰፊነትና ወልአናህ ረጋ ማለት፣ አለመቸኮል፣ መረጋጋት፣ የዚህን ፈድልና ትሩፋት የሚናገር ነው። قال حدثنا أحمد بن القاسم ابن مساور الجوهري قال حدثنا عفان بن مسلم قال حدثنا حماد بن سلمة عن يونس بن عبيد وحميد عن الحسن عن عبد الله بن المغفل قال قال رسول الله صلى الله عليه وسلم: إن الله تبارك وتعالى رفيق يحب الرفق ويعطي عليه ما لا يعطي على العنف. ይህንን ሐዲስ ዓብዱላህ ብን ልሙገፈል ናቸው የዘገቡት። ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? إن الله تبارك وتعالى رفيق، يعني يقال الله رفيق بعباده من الرفق والرأفة። አላህ በባሪያዎቹ ላይ አዛኝ ነው። አላሁ ተዓላ ለባሪያዎቹ ይራራል። ዩሒቡ ሪፍቀ መራራትን ለባሪያዎቹ ይወድላቸዋል። ለስለስ ማለት ገራገር መሆንን አላሁ ተዓላ ይወዳል። በአንድን ነገር ስንይዝ በጣም ጫን ብለን አጥብቀን ሳይሆን፣ ሰውን የሆን ነገርም ሙጣለባ ስናረገው ምንፈልገውን ነገር ከሱ ልንወስድም ስንል ገር በሆነ ቀላል በሆነ መልኩ ያን ነገር እንድንወስድ፣ በጣም አስጨንቀን ሳይሆን፣ አስቸግረን ሳይሆን፣ በዑንፍ ሳይሆን፣ ኢነማ ለስለስ ባለ መልኩ ገራገር ሆነን ከዚያ ያንን ሰው የምንፈልገውን ነገር ከዚያ ሰው መውሰድ ተገቢ እንደሆነ ነው የሚያሳውቀን። ዩሒቡ ሪፍቀ ለባሪያዎቹ ሪፍቅን ይወድላቸዋል። ያኒ መራራትን መለስለስን ይወዳል። ወዩዕጢ ዐለይሂ አንድ ሰው ረፊቅ ከሆነ፣ ለስለስ ያለ ከሆነ፣ ሚራራ ከሆነ፣ ርህራሄ ያለው ከሆነ፣ በዚህ በርህራሄው ወይም ደግሞ ለስለስ በማለቱ አላህ የሚሰጠው ነገር ማ ላ ዩዕጢ ዐለ ልዑንፍ በጣም ሸዲድ በመሆን በማጥበቅና በእልህ የማይሰጠውን በዚህ በመለስለስና በገራገርነት ይሰጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እና ማናችንም ከሰዎች ጋር በሚኖረን ሙዓመላ ረፊቆች መሆን አለብን። ርህራሄ ያለን፣ ትህትና ያለን፣ ለስለስ ያለን እንጂ ዐኒፎች መሆን የለብንም። በጣም ሸዲድ ሰው ላይ በጣም ጥብቅ የምናካብድ ሆነን መገኘት የለብንም። ነገሮችን አክብደን ተጭነን አበሳጭተን ሳይሆን ምንፈልገውን ነገር የሐቃችን የሆነን ነገር ስንወስድም በጣም ገር በሆነ ለስለስ ባለ መልኩ ነው መውሰድ ያለብን የሚልን ነገር ያስገነዝባል። ሪፍቅ ያለበት ነገር ያ ነገር ውብ ይሆናል፣ ያማረ ይሆናል። ዑንፍ ያለበት ነገር፣ ዑንፍ ማለት በጣም ጥብቅና ሸዲድ የሆነ ተሰሩፍ ማለት ነው። ዑንፍ ይባላል። እልህ ያለበት ነገር እንዲህ ያለው ነገር ዑንፍ ይባላል። እና በዚህ ነገር የማናገኘውን ኸይር በመለስለሳችንና ገራገር በመሆናችን እናገኘዋለን። قال حدثنا حبوش بن رزق الله المصري المعدل قال حدثنا عبد الله بن يوسف التنيسي قال حدثنا سلمة بن العيار قال حدثنا مالك بن أنس عن الأوزاعي عن الزهري عن عروة عن عائشة رضي الله عنها أنها قالت: قال رسول الله صلى الله عليه وسلم: إن الله عز وجل يحب الرفق في الأمر كله. ይህ ሰነዱ ዓጂብ የሆነ ሰነድ ነው። ኢማም ማሊክ አሉበት፣ ተጠቅሰውበታል። እንዲሁም ደግሞ አውዛዒ ታላቁ ሙጅተሂድ እሳቸውም አሉበት። ዙሁሪይ እንዲሁም ታላቁ ዓሊም አልኢማሙ ዙሁሪይ እና ከዚያ ወደ ዑርዋ ከዚያ ወደ እናታችን ዓኢሻ ነው የሚደርሰው። እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ፣ إن الله عز وجل يحب الرفق في الأمر كله። አላሁ ተዓላ አላህ ዐዘ ወጀል በሁሉም ነገር ላይ ልስላሴን ገራገርነትን ይወዳል። ያኒ ገር ሆኖ ተሰሩፍ ማድረግ ከአንድ ሰው ጋር የምናደርገው ሙዓመላ የምናደርገው ግንኙነት ቀለል ባለ መልኩ በጣም ባልጠበቀ ሸዲድ ባልሆነ መልኩ እንዲሆን አላህ ይወዳል። ይህንን ነገር ስንጠይቅም ስንቀበልም ሐታ አበድረን የምንፈልገውን ሐቃችንን መልሱልኝ ስንልም በሪፍቅ በሁሉም ነገር ላይ በተሰሩፋችን ሁሉ ሪፍቅ እንዲኖረው ያኒ በጣም ለስለስ ባለ መልኩ እንዲሆን አላህ ይወድልናል። ይህንን ባህሪ ይህንን አላህ የሚወደውን ባህሪ መላበስ ተገቢ ነው ማለት ነው። አላሁ ተዓላ ጌታችን ሰዋብ የሚሰጥበት ባህሪ ነውና አንዳንዶች ከዚህ በጣም የራቁ ናቸው። ቀልዳቸው ራሱ አንዳንዶቹ ቀልዳቸው ራሱ ዑንፍ ያለበት ነው የሚሆነው ሰው ከሰው ጋር ሲቃለዱ ራሱ ማለት ነው። ሱብሓነላህ አንዳንድ እንደ ልፊያ አድርጎ ከሰው ጋር የሚቀለድ አለ። ሪፍቅ የለውም፣ ሰውን የሚጎዳ አለ። እኔ ቀልዴን እኮ ነው ይላል። አፍንጫውን ከሰበረው በኋላ ጥርሱን ካደመው በኋላ እኔ እኮ እየቀለድኩ ነው ይላል። ያኒ ሐታ ቀልዱ እንኳን ዑንፍ ያለበት አለ፣ ሸዲድ የሆነ እንዲህ አይነቱ ተገቢ አይደለም። ተሰሩፋችን ከሰው ጋር የሚኖረን ግንኙነት ለስለስ ያለ ገር የሆነ ስንጠይቅም ስንቀበልም ስንሰጥም በሁሉም ሓላችን ላይ ሪፍቅ እንዲኖረን አላህ ይወዳል። ያኒ ቀስ ብለን ተረጋግተን በለሰለሰ መልኩ ያንን ነገር የምንፈልገው ነገር ጋር መድረስ ይቻላል። በዚህ ጸባያችን አላህ ጥሩ ምንዳን ይሰጠናልና። قال حدثنا عبد الله بن أحمد بن حنبل قال حدثني الصلت بن مسعود الجحدري قال حدثنا كثير بن حبيب عن ثابت البناني عن أنس بن مالك رضي الله عنه أنه قال: قال رسول الله صلى الله عليه وسلم: ما كان الرفق في شيء قط إلا زانه. الله الله። ይህን ሐዲስ ደግሞ ሰይዱና አነስ ኢብኑ ማሊክ ናቸው ረዲየላሁ ዐንሁ የዘገቡት። የአላህ መልእክተኛ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ما كان الرفق في شيء قط إلا زانه። ሪፍቅ ቀስ ያለ ረጋ ያለ ተሰሩፍ ለስለስ ያለ ተሰሩፍ በአንድ ነገር ውስጥ አይኖርም ኢላ ዛነሁ ያንን ነገር ቢያስጌጠው ቢያስውበው እንጂ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያንን ተሰሩፍ ያንን ነገር ያሳምረዋል፣ ያስጌጠዋል፣ ውበቱ ነው ማለት ነው። ሪፍቅ የሚባለው ነገር ለእንዲህ ላለው ተሰሩፍ ውበቱ ነው። የአንድ ነገር ውበቱ ምንድን ነው? የአንድ ተሰሩፍ የአንድ ግንኙነት ከሰው ጋር የምናደርገው ወይም የአንድ ስራ ውበቱ ምንድን ነው ሲባል እርጋታ የተሞላበት ከሆነ ልስላሴ የተሞላበት ከሆነ ያንን ነገር ያሳምረዋል። ሱብሓነላህ። ማ ካነ ሪፍቁ ፊ ሸይእን ቀጡ ያኒ መራራት፣ መለስለስ፣ ረጋ ያለ ተሰሩፍ አንድ ነገር ውስጥ አይገባም ኢላ ዛነሁ ያንን ነገር ቢያስውበው እንጂ ቢያሳምረው ቢያስጌጠው እንጂ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ወደ ቀጣዩ ሐዲስ እንሄዳለን። 26ኛ ሐዲስ ላይ ደርሰናል። قال حدثنا محمد بن علي الصائغ قال حدثنا إبراهيم بن محمد الشافعي قال حدثنا محمد بن عبد الرحمن التيمي أبو غرارة عن القاسم بن محمد عن عائشة رضي الله عنها أنها قالت: قال رسول الله صلى الله عليه وسلم: إذا أراد الله بأهل بيت خيرا أدخل عليهم الرفق. እዚህ ላይ አቡ ጊራራ የሚለው ቦታ ላይ في كتب التخريج ተጨማሪ ነገር አለው። አቡ ጊራራ ተብሎ عن أبيه የሚል ተጨማሪ እናገኛለን። ከአባታቸው ነው የሚዘግቡት የሚል። ሐዲሱ ምንድን ነው የሚለው? إذا أراد الله بأهل بيت خيرا أدخل عليهم الرفق። እናታችን ዓኢሻ ረዲየላሁ ዐንሃ ናቸው ሐዲሱን ያስተላለፉት። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? አላሁ ተዓላ በአንድ ቤተሰብ ውስጥ ለአንድ ቤተሰብ ኸይርን የፈለገለት ጊዜ አሉ፣ ያኒ የኸይር መፈለጉ ምልክት ኸይር የሻላቸው ጊዜ أድኸለ ዐለይሂም ሪፍቅ፣ ሪፍቅን ወደ እነሱ ቤት ውስጥ ያስገባላቸዋል። ሱብሓነላህ፣ የሚያደርጉት ግንኙነት መካከላቸው ላይ ያለው ዓላቃ ሪፍቅ ያለው ይሆናል። በዑንፍ፣ በብስጭት፣ በእልህ ሳይሆን ኢነማ ለስለስ ባለ መልኩ፣ መተዛዘን ባለበት መልኩ፣ ገር በሆነ መልኩ ተሰሩፍ እንዲያደርጉ ይሆናሉ። ይሄ አህል በይት ውስጥ ኸይርን እንደሻላቸው አላህ እንደፈለገላቸው ምልክት ነው። ኢዛ አራደ አላሁ ቢአህሊ በይትን ኸይራ አድኸለ ዐለይሂም ሪፍቅ። ለአንድ ቤተሰብ አላህ ኸይርን የሻለት ጊዜ ያ የኸይር መሻቱ ምልክት ምንን ያስገባላቸዋል? ሪፍቅ የተባለውን ነገር ያስገባላቸዋል። ማዕናው ሰፋ ያለ ነው። ጠቅለል አድርገን ስናየው ርህራሄ የተሞላበት ተሰሩፍ፣ እርጋታ የተሞላበት ተሰሩፍ፣ እርጋታ የተሞላበት ለስላሳ በሆነ መልኩ የሚደረግ ተሰሩፍ ነው። ልስላሴ ያለው ተሰሩፍ ይህንን ሪፍቅ እንለዋለን። እና የአንድ ቤተሰብ ኸይሩ እዛ ቤተሰብ ውስጥ ኸይርን አላህ እንደሻ ምልክቱ ምን መግባቱ ነው? እዛ ቤተሰብ ውስጥ መተዛዘን፣ አንዱ ሌላኛው ለስላሳ መሆን፣ አንዱ ሌላኛው ገር መሆን፣ ያ መገኘቱ የዚያ ኸይር ትልቅ ምልክት ነው ማለት ነው። አላህ የሻላቸው ኸይር ሱብሓነላህ፣ ብዙ ሰዎች የሚገፍሉት ነገር ነው፣ የሚዘናጉበት ነገር ነው። ይሄ ሪፍቅ የተባለውን ነገር ሪፍቅ ሲጠፋ፣ አንድ ቤት ውስጥ ሪፍቅ የጠፋ ጊዜ ሸይጣን መግቢያ ያገኛል። በእልህ ተሰሩፍ ማድረግ የተጀመረ ጊዜ፣ እልህ የመጣበት ጊዜ እዛ ቤተሰብ ውስጥ ብዙ ኸይራት ይወጣሉ። ለምን? ሸይጣን ወደ ራሱ አቅጣጫ መጎተት ይጀምራል። ሸይጣን የሚፈልገውን ነገር ማስገባት ይጀምራል። በብስጭት ወደ ወንጀል ውስጥ እንዲገቡ ያደርጋቸዋል። በብስጭት ዙልም ውስጥ ማዕስያ ውስጥ እንዲገቡ ያደርጋቸዋል። እንዲህ እያደረገ ወልዒያዙ ቢላህ ያንን ቤተሰብ እስከ ማፍረስ ድረስ ይሄዳል ማለት ነው። እና ኸይር ከሻለት አንድን ቤተሰብ አላሁ ተዓላ ሪፍቅን ያስገባላቸዋል ቤታቸው ውስጥ፣ ቤት ውስጥ እዚያ ቤት ውስጥ መተሳሰብ፣ እዚያ ቤት ውስጥ ረጋ ያለ የሆነ ተሰሩፍ ይገባል ማለት ነው። አለዚያ ግን ዓክስን የሚሆነው ዑንፍ የተባለው ነገር ይመጣል። ዑንፍ የገባበት ነገር ደግሞ ሸይን ይኖረዋል፣ ዓይብ ይኖረዋል። ያኒ የአንድ ንግግር ወይም የአንድ ተሰሩፍ ውበቱ እርጋታን መላበሱ ነው። ለስላሳነትን መላበሱ ነው። ለስላሴን ማቀፉ ነው። ያ ነገር ከሌለው ግን ምን ይሆናል? ዓይብ ይሆናል። ውበቱ ይገፈፍና ሸይን ይሆንበታል። ያን ነገር ያነውረዋል። ምን ይኖራል ማለት ነው? ዑንፍ ሲኖርበት በጣም ማጥበቅና ያለ ቦታው እንዲሁም ደግሞ ተገቢ ያልሆነ ተሰሩፍ፣ ለምሳሌ የማይጮህበት ቦታ ላይ መጮህ፣ ይሄ ወይ ደግሞ በችኮላ ያንን ነገር ለማግኘት መጣደፍ፣ አሁን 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 ካልሆነ እያሉ አንዳንድ ሰዎች እንደሚያደርጉት ዑንፍ በተሞላበት መልኩ አሁን አሁን ውለደው የሚሉ ሰዎች አሉ። ረጋ ብትል ትንሽ ደቂቃ ብትጠብቅ ይመጣልሃል። ቤት ገብቶ አንዳንዱ አይሰበርም። ምሳ የት አለ ይላል። ልታመጣለት ትገባለች ባለቤቱ። የት አለ ምሳው እያለም ይጮሃል። እንዴ ሄዳ እስክታመጣለት ትንሽ ሶብር አድርግ፣ ታገስ። የምትፈልገውን ነገር በሪፍቅ ጠይቅ። የሆን ነገር እንዲህ ይደረግ ይልና ትንሽ እንደው አፍታ ያክል ከቆዩ ትዕግስት አይኖረውም። አሁን መሆን አለበት ይሄን ነገር የሚል ሰው አለ። እንዲህ እያለ በዑንፍ ተሰሩፍ የሚያደርግ አለ። ይሄ ቤትን ይበጠብጣል፣ ይረብሻል። ሱብሓነላህ።
ከዚያ በኋላ የሚያመጣው መዘዝ ደግሞ የከፋ ነው የሚሆነው። ውስጥ ልብ ውስጥ የሚያሳድረው ነገር አለ። ሕቅድ የሚባል ነገር ያሳድራል። ያን ሰው እንዲህ አይነት ተሰሩፍ የምናደርገውን ሰው እንዲጠላን እናደርገዋለን። በውስጡ ጥላቻ እንዲያሳድር እናደርገዋለን። እጭ መጣ ደግሞ ይሄ ሰው የሚባል ነገር ውስጥ ይመጣል። ትዳር ውስጥም ባለቤቷ ሲመጣ ጀምሮ ሪፍቅ ስለሌለው ኡፍ ደግሞ ማለት ትጀምራለች። ሲመጣ እንደመደሰት ትከፋለች። ለምን? ጸባዩ ማለት ነው፣ ስነ ምግባሩ እንዲህ ነገር ካልሆነ ብሎ ይበጠብጣል። በቃ ለምን እንዲህ ሆነ ብሎ ወይ ደግሞ አሁን በጠየቅኩበት ሰዓት ለምን አልመጣልኝም፣ ለምን ዘገየሽ፣ ለምን ቆየሽ ብሎ የሚጮህ አለ፣ የሚበጠብጥ። አላሁ አክበር። ልጆች ይህን እየሰሙ በምን መልኩ እንደሚያድጉ አስቡት። ምን አይነት ተርቢያ ለልጆች እንደምንሰጥ ማለት ነው። በምን አይነት መልኩ እንደምናሳድጋቸው ብዙ ነገር ነው የሚበላሸውና ሪፍቅ በጣም ጠቃሚ ነገር ነው። ይህን ጉዳይ አልጨረስነውም። ከአፍታ ቆይታ በኋላ ተመልሰን ኢንሻአላህ የምንቀጥለው ይሆናል። ሳትርቁ ጠብቁን። አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። ጀምረነው የነበርነው ባብ ረጋ ማለት እንዲሁም ደግሞ ለሰው ለስላሳ መሆን የመሳሰሉትን ነጥቦች ነው እያነሳን የነበርነው። ይህን ጉዳይ የሚመለከት ምዕራፍ ነው። የተወሰኑ ሐዲሶችን አይተናል። ቀጥሎ የምናየው ሐዲስ 27ኛው ሐዲስ ነው የሚሆነው። قال حدثنا محمد بن عبد الله الحضرمي قال حدثنا أبو مصعب الزهري قال حدثنا عبد المهيمن ابن عباس ابن سهل بن سعد الساعدي عن أبيه عن جده سهل بن سعد رضي الله عنه أنه قال: قال رسول الله صلى الله عليه وسلم: الأناة من الله والعجلة من الشيطان. ሳህል ኢብኑ ሰዓድ አሳዒዲ የተባሉ ሰሓቢይ ረዲየላሁ ዐንሁ ናቸው የዘገቡት። የአላህ መልእክተኛ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? አልአናህ ሚነላህ፣ እርጋታ ረጋ ማለት ከአላህ የሚሰጥ የሆነ ስጦታ ነው ይላሉ። ወልዓጀለቱ ሚነ ሸይጣን፣ ያኒ ችኮላ ደግሞ ከሸይጣን ይመጣ ነው። ብዙ ጊዜ እሱ ነው አንድ ነገር ላይ ችኩል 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 እንዲል የሚያደርገው። የሚቸኩልበት ነገር ላይ ኸይር አያገኝምና ብዙ ጊዜ ወይም ኸይሩ የጎደለ ይሆናልና በችኮላ ብዙ ነገር ይበላሻልና ከሸይጣን ቅስቀሳ የሚመጣ ነገር ነው ይህ ችኮላ የሚባል ነገር ዓጀላ። ረጋ ማለት ግን እርጋታ ግን ከአላህ የሚሰጥ ስጦታ ነው አሉ። ያኒ አላህ የሚወደው ነገር ነው። አልአናህ አላሁ ተዓላ የሚወደው ባህሪ ነው። አንድ ነገር ውስጥ ስንገባ ረጋ ብለን መግባት፣ ሁሉም ጎኖችን አይተን ሳንቸኩል ተረጋግተን መግባታችን ጥሩ ነገር ነው ማለት ነው። ለምን በችኮላ የገባ ሰው ብዙ ጊዜ የዚያን ነቲጃ የዚያን ውጤት የሚፈልገውን ነገር ውጤት አያገኘውም። አንድን ነገር በጣም በመጓጓት የተነሳ ቸኩሎ እዚያ ውስጥ መግባት፣ ዙሪያውን ሳያዩ ቸኩሎ እዛ ውስጥ መግባት ምንን ያስከትላል? ዑቂበ አው ዑቂበ ቢሕርማኒሂ ይባላል። ያንን ነገር አላህ ይነሳውና ይቀጣበታል። ያኒ ቅጣቱ ወይም ዓቂበቱል አምር ምን ይሆናል? መጨረሻው ምን ይሆናል? ያን ነገር ማጣት ይሆናል። ልክ በአማርኛችን ችኩል ጅብ ቀንድ ይነክሳል እንደሚባለው ማለት ነው። ችኩል የሆነ ጅብ በጣም ሲቸኩል የት ቦታ መንከስ እንዳለበት ስለማያውቅ በችኮላ የተነሳ ቀንድ ይነክስና ራሱን አዛ ያደርጋል። እና እንደዚያ ነው የመቸኮል ውጤት። የመቸኮል ሲባል ያኒ ጊዜ እናቃጥል ማለት አይደለም። አንድ ነገር ላይ እንዘናጋ፣ ችላ እንበል፣ ግድ የለም ቀስ ብለን እንገባበታለን እያለን እንዘናጋ ማለት ሳይሆን ኢነማ አላግባብ የሆነ ችኮላ ማለት ነው። በጣም ጥድፊያ መጣደፍ ከሸይጣን ነው። ብዙ ጊዜ እሱ ነው ውስውስ አድርጎ ሰውየውን እንዲጣደፍ የሚያደርገውና ሲጣደፍ ጥሩ ነገር ላይ ለመድረስ አስቦ ቢሆንም ብዙ ጊዜ ግን ያበላሻል። ነቲጃው ማበላሸት ይሆናል። ልክ እንደዚሁ አበው ሲተርቱ እንደሚሉት ሲሮጡ የታጠቁት ሲሮጡ ይፈታል እንደሚባለው ማለት ነው። የችኮላ ነገር ኢትቃን አይኖረውም እንደማለት ነው። ሙሕከም አይሆንም፣ ሙትቀን አይሆንም። ያኔ የቸኮሉበት ነገር ምን ይሆናል? የተሳካ አይሆንም። ብዙ ጊዜ ደካማ ነው የሚሆነው እና በጣም ችኮላ ተገቢ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እየመከሩን ያሉት ምክር ምንድን ነው? ረጋ ማለት፣ እርጋታ፣ ሰኪና፣ አልአናህ ያኒ አላህ የሚወደው ጥሩ ባህሪ ነው እያሉን ነው። ቀጣዩ ሐዲስም እንደዚሁ قال حدثنا علي بن عبد العزيز قال حدثنا القعنبي عن مسلم بن خالد الزنجي عن العلاء بن عبد الرحمن عن أبيه عن أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وسلم: كرم المرء دينه ومروءته عقله وحسبه خلقه. አንዳንድ ኑስኻዎች ላይ ሐደሰና አልቀዕነቢይ ካለ በኋላ ሐደሰና ሙስሊም ይላል። ነገር ግን ሰሒሕ የሆነው ኑስኻ ሐደሰና አልቀዕነቢዩ ዐን ሙስሊም ብን ኻሊድን ዘንጂይ በሚል ነው የሚወሰደው። ዘንጂይ ሲባል በጣም ጥቁር ማለት ሳይሆን፣ ከሰል የመሰለ ጥቁር ማለት ሳይሆን የተፈለገበት እዚህ ላይ በያዷቸውን ሑምራ ቅላት የተቀላቀለበት ነበረና ወደ ሱምራ የሚያደሉ ማለት ነው። ያንን ነው ዘንጂ ብለው የሰየሟቸው እንጂ ጥቁር ናቸው ማለት አይደለም። ብዙ ጊዜ ዘንጅ ሲባል የሚፈለግበት በጣም ጥቋቁር የሆኑ አንዳንድ አፍሪካ ሀገሮች ላይ የምናየው፣ ሀገራችን ውስጥ የምናየው አይነት color ማለት ነው። አንዳንድ ቦታ ላይ፣ አንዳንድ ክልሎች ላይ የምናየው እንደዚህ አይነት color ዘንጅ ይባላል። ያ ማለት ሳይሆን በጣም የጠቆረ color ማለት ሳይሆን إنما ወደ ሱምራ የሚያደላ ለማለት ነው የተፈለገበት። እና ሐዲሱን አቡ ሁረይራ ናቸው رضي الله عنه ያስተላለፉት። ረሱላችን عليه الصلاة والسلام ምን አሉ? كرم المرء دينه፣ የአንድ ሙእሚን ከረሙ ክብሩ ዲኑ ነው አሉ። የአንድ ሙእሚን ከረሙ ወይም ደግሞ ክብሩ ዲኑ ነው። ይሄ የአንድ ሰው ክብሩ ዲኑ ነው ብለዋል። ያኒ እስልምና ዋና ክብር ያገኘንበት ነገር እስልምናችን ነው፣ ዲናችን ነው። ከዲን ሌላ ዲንን ትቶ በሌላ ነገር አንድ ሰው ክብር ሊያገኝ ከረም ሊያገኝ አይችልም። እና ከሁሉም በላይ የምንከበርበት ዲናችን ነው። አላህም በቁርአን ላይ إن أكرمكم عند الله أتقاكم ብሎናል። ያኒ ከእናንተ ውስጥ ይበልጥ አላህ ዘንድ ከረም ያለው ክብር ያለው ሰው የተከበረ ክቡር የሚባለው ይበልጥ አላህን የሚፈራ ሰው ነው ተብሏል። ሰው በዲን ነው ክብር የሚያገኘው፣ በልብሱ አይደለም፣ በአካለ ቁመናው አይደለም፣ በቤቱ በመኪና በምኑ አይደለም። አሁን ሰው ዘንድ ያለውን ሳይሆን ማየት ያለብን አላሁ ተዓላ ዘንድ ሙዕተበር የሆነው ትልልቆቹ ሰዎች ዘንድ ክብር የሚባለው ምንድን ነው? በምንድን ነው የሚገኘው ከተባለ በዲን ነው። ዲናችን ክብራችን ነው። አናፍርበትም፣ አንፈራበትም። ሐቅ የሆነ ዲን የያዝነው ይሄ ለእኛ ትልቅ ክብራችን ነው። ወሙሩአቱሁ ዐቅሉሁ አሉ። ሙሩአ የሚባለው የአንድ ሰው አንድን ሰው ሸረፉን የሚያስጠብቅለት ነገር ዐቅሉ ነው። ያኒ በዐቅሉ ነው አንድ ሰው ሸረፍ አለው የሚባለው። ያኒ ሰው አንዳንዶች ምን ይላሉ? ሙሩአውን የማይጠብቅ ሰው በዚሁ ክብር በሚል ትርጉም ሊተረጉሙት ይችላሉ። ክብሩን የማይጠብቅ ወይ ደግሞ ልኩን የማያውቅ ሰው እንደዛ ብለው ሊተረጉሙት ይችላሉ። እዚህ ላይ ሙሩአ የሚባለው አንድ ሰው ራሱን ከሚገባው ሰዎች ጋር ሊያመሳስል ይገባል። ከሱ እኩዮች ጋር፣ ከሱ ጋር ከሚነጻጸሩ ሰዎች ጋር ሊያቀርብ ይገባል። ትልቅ ሰው ሆነው እንደ ህፃን ህፃን የሚያጫውተው ከሆነ ይሄም ሙሩአውን አይጠብቅም ይባላል። ለምሳሌ ትልቅ ሰው ሆኖ ከህፃን ልጆች ጋር የህፃን ልጅ ጨዋታ የሚጫወት ከሆነ እንዲህ አይነቱን ሰው ሙሩአ የለውም ይባላል። እና የአንድ ሰው ሙሩአው ደግሞ ዓቅሉ ነው አሉ። አእምሮ፣ ህሊናው ይሄ ለሱ ክብሩ ነው ማለት ነው። ከቀድሙ ጋር ሙሩአና ከረም በአረብኛ ትንሽ ልዩነት አላቸው። በአማርኛችን ቃል ባናገኝለትም ራሱን የሚተካው ማለት ነው። ወሐሰቡሁ ኹሉቁሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። የአንድ ሰው ሐሰቡ ደግሞ ሐሰብ የሚባለው ዘሩ እንደምንለው ነው። ለምሳሌ እከሌ የማን ዘር ነው ተብሎ ይታያል። ያንን ሰው ለማላቅ ደረጃ ለመስጠት እከሌ እኮ የነ እከሌ ዘር ነው። አንዳንዱ እኔ እኮ የንጉስ ምናምን ዘር ነኝ የሚል አለ። እኔ የነ ፉላን ፉላን ዘር ነኝ የሚል አለ። ራሱን ወደ ነቢዩም ዓለይሂ ሰላቱ ወሰላም የሚያስጠጋም በዚሁ የሚኮራራም አለ። ይሄ ትልቅ ሸረፍ ነው፣ ወደ ነቢዩ መጠጋት፣ የነቢዩ ዓለይሂ ሰላቱ ወሰላም ዘር መሆን። ግን ስራው ደግሞ እንደገና ይወስነዋል እና ወሐሰቡሁ ኹሉቁሁ አሉ። ይሄ አባት እናቱን እንተወውና አያቶቹ እነማን ነበሩ? ንጉሳን ቤተሰቦች ናቸው ወይስ አይደሉም? ወይስ የደሃ ወይስ የባሪያ ቤተሰብ ነው ዘር ነው? እንርሳውና ለሱ ሐሰቡ በዋናነት የሚታየው መለኪያው ምኑ ነው? ጥሩ ስነ ምግባሩ ነው። መልካም የሆነ ስነ ምግባር ካለው ሐሰብ አለሁ ማለት ነው። ይሄ ሰውዬ ያኔ የጥሩ ሰው ዘር ሆኖ መጥፎ ጸባይ ከሚኖረው ምንም እንኳን አያቶቹ እንደዚያ ትልቅ ሰዎች ባይሆኑም እንኳን ጥሩ ስነ ምግባር ካለው ይሄ ሰውዬ ይሻላል። ይሄ ሰውዬ ይሻላል። ለምን? የእሱ ሐሰብ መልካም ስነ ምግባሩ ኹሉቁ ነው። ያኒ ኹሉቅ ስነ ምግባር ለእኛ ከአያቶቻችን በላይ ከምንፎክርባቸው አያቶቻችን በላይ አላህ ዘንድ ክብር የሚያስገኝልን ደረጃ የሚያስገኝልን ይሄ ጥሩ ጸባያችን ነው ማለት ነው። ከኢማን ጋር መልካም ስነ ምግባር ከተጎናጸፈ ይህ ሰው አላሁ ተዓላ ዘንድ ሸረፍ ይኖረዋል ማለት ነው። قال حدثنا الهيثم بن خالد المصيصي قال حدثنا داود بن معاذ قال حدثنا عبد الوارث بن سعيد عن يونس بن عبيد عن عبد الرحمن بن أبي بكرة عن الأشج العصري أنه قال: قال لي رسول الله صلى الله عليه وسلم: إن فيك لخلتين يحبهما الله منك، الحلم والأناة. قلت: يا رسول الله، أتخلق بهما أم جبلني الله عليهما؟ قال: بل جبلك الله عليهما. قلت: فالحمد لله الذي جبلني على خلتين يرضاهما. هنيئا لهذا الصحابي رضي الله عنه. ما شاء الله ما شاء الله። አላህ ያግራልን፣ ተውፊቁን አላህ ይስጠን። መቼም አላህ ላገራለት ሰው ሁሉም ነገር ገር ነው። አልአሸጅ አልዓሰሪ ረዲየላሁ ዐንሁ ምን አሉ? የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉኝ፣ ኢነ ፊከ ለኸለተይን ያኒ ለኸስለተይን፣ አንተ ሁለት ጥሩ የሆኑ ስነ ምግባሮች አሉ፣ መልካም የሆኑ ባህሪዎች አሉ። ዩሒቡሁማ አላሁ ሚንክ፣ አላህ ከአንተ እነዚህን ሁለት ባህሪ ይወድልሃል። እነዚህ ሁለት ባህሪዎች አላህ ዘንድ የተወደዱ ናቸው። እነማን ናቸው? አልሕልሙ ወልአናህ፣ ቻይነትና ሆደ ሰፊነትና እንዲሁም ደግሞ ረጋ ማለት እርጋታ፣ እርጋታና ሆደ ሰፊነት፣ ቻይነት። አላሁ አክበር። እነዚህ ሁለት ባህሪያዎች አላህ የሚወዳቸው አንተ ላይ የሚገኙ ባህሪዎች ናቸው አሉት ነቢያችን ዓለይሂ ሰላቱ ወሰላም። ይህ ከነቢዩ ዓለይሂ ሰላቱ ወሰላም የተሰጣቸው ምስክርነት ነው ለእኚህ ሰሓቢይ ማለት ነው። አልአሸጅ ኢነ ፊከ ለኸለተይን ዩሒቡሁማ አላሁ ሚንክ፣ አንተ ጋር ሁለት አንተ ላይ የሚታዩ ሁለት ምርጥ ባህሪዎች አሉ፣ አላህ የሚወዳቸው ባህሪዎች። እነማን ናቸው? አልሕልም ቻይነት፣ ተበድሎም ቻል ያደርጋል፣ እየተሰደበም ቻል ማድረግ፣ ለጥሩም ለመጥፎም ሆዱ ሰፊ ነው ማለት ነው። የሚችል ሆድ አላህ ሰጥቶታል። ሱብሓነላህ። እነዚህ አይነት ባህሪ ያላቸው በጣም ትንሽ ናቸው። ወልአናህ እንዲሁም ደግሞ ረጋ ማለት፣ አንድ ነገር ውስጥ ከመግባቱ በፊት ረጋ ብሎ ተረጋግቶ መግባት፣ ከሰዎች ጋርም ሲናገር ማድመጥን ያስቀድማል ማለት ነው። መጀመሪያ ይሰማል። እኔን ስሙኝ ብቻ አይደለም፣ ኢነማ ይሰማቸዋል፣ ይረጋጋል። ከመናገሩ በፊት ይመርጣል። ወሀከዛ እንዲህ ያለ ባህሪ ያለ አላህ ይወደዋል አሉት። ከዚያ ምን አላቸው? ምን አሏቸው እኚህ ሰሓቢይ? ቁልቱ ያ ረሱለላህ አተኸለቁ ቢሂማ አም ጀበለኒ ላሁ ዐለይሂማ፣ እነዚህን ባህሪያዎች እኔ ተምሬያቸው አካብቻቸው አዳብሬያቸው የሚታዩብኝ ባህሪዎች ናቸው ወይስ ደግሞ አላሁ ስብሓነሁ ወተዓላ እንደዚሁ አድርጎ ፈጥሮኝ ነው? ያኒ ጂቢላ ኺልቃ አድርጓቸው ነው እነዚህን ባህሪዎቼን ብለው ያሏቸው ጊዜ ቃል በል ጀበለከ አላሁ ዐለይሂማ አሏቸው። አላሁ ስብሓነሁ ወተዓላ እንዲህ አድርጎ ነው የፈጠረህ። በቃ ኺልቃህ ራሱ እንደዛ አድርጎታል። ያ ሰላም እኔ አለሁ። በቃ አላህ ሲፈጥረው እንዲህ አይነት ባህሪ አጎናጽፎ ነው የፈጠረው። ከጊዜ በኋላ የከሰበው ነገር ሳይሆን ያኒ ሁሉም በአላህ ስጦታ ነው፣ ምንም ጥርጥር የለውም። የተከሰበውም አላህ ሰጥቶት ነው የሚባለው፣ ከስቦት ነው። ያኒ ሲከስበው አላህ ነው የሚፈጥርለት ማለት ነው። ነገር ግን ይሄ አንተ ጸባይ ውስጥ አንተ አፈጣጠር ውስጥ የተገኘ ነገር አላህ እዛ ውስጥ ያስቀመጠው ነገር ነው።
መጅቡል ነው ማለት ነው። መጅቡል ማለት መጅቡር ማለት አይደለም፣ ይለያያሉ። መጅቡል ማለት ጅቢለቱከ ሀከዛ ማለት ነው። ኺልቀቱከ አፈጣጠርህ ልክ እንደዚሁ ነው። አላህ እንደዚህ አድርጎ ፈጥረውሃል ማለት ነው። ሱብሓነላህ። ይህንን ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም እኚህ ሰሓቢ ምን አሉ? አልሐምዱሊላህ አለዚ ጀዓለኒ ዐላ ኸለተይን የርዳሁማ አሉ። አላህ ምስጋና ይገባው አሉ። አልሐምዱሊላህ ለአላህ ምስጋና ይገባው፣ ያ ጌታ እንዲህ አይነት የሚወዳቸውን ባህሪዎች እኔ ላይ የፈጠረብኝ የሆነ ጌታ ምስጋና ይገባው። ሱብሓነላህ። አልተኩራሩም በዚህ ባህሪ፣ እንደገና አላህን አመሰገኑ። ይህም ራሱ የጸባያቸው ትሩፋት ነው። ይህ ጥሩ ስነ ምግባራቸው ምልክቶች መዛሂር ነው። ምን አሉ? አልሐምዱሊላህ አሉ። እንዲህ አይነት እሱ የሚወዳቸውን ባህሪያት እኔ ላይ አስቀምጦ የፈጠረኝ ጌታ ምስጋና ይገባው። እንደዛ ባያረገኝም አይጠየቅም እኮ ነው። ለምን እንዲያረከኝም አይባልም። ሱብሓነላህ፣ የፈለገውን በፈለገው አድርጎ ይፈጥራልና ለአላህ ምስጋና ይድረሰው ብለው አላህን አመሰግኑ። የመጨረሻው ሐዲስ እዚህ ባብ ላይ የምናነሳው قال حدثنا محمد بن عبد الله الحضرمي مطين قال حدثنا الحسين بن يزيد الطحان قال حدثنا إسحاق بن منصور السلولي قال حدثنا محمد بن مسلم عن عبد الله بن الحسن عن أم سلمة رضي الله عنها أنها قالت: قال رسول الله صلى الله عليه وسلم: من لم تكن فيه واحدة من ثلاث فلا يحتسب بشيء من عمله، من لم تكن فيه تقوى تحجزه عن المحارم، أو حلم يكفه عن غيه، أو خلق يعيش به في الناس. الله الله። ኡሙ ሰለማ ናቸው ሐዲሱን ያስተላለፉት። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? መን ለም ተኩን ፊህ ዋሒደቱን ሚን ሰላስ፣ ከነዚህ ከሶስቱ አንዱ የሌለው ሰው አሉ፣ ፈላ ዩሕሰቡ ቢሸይእን ሚን ዐመሊሂ፣ ስራው ምንም አይታሰብለትም አሉ። አይ ላ የርዳ ቢሓሊሂ ማለት ነው። ያዕኒ አው ላ ዩርዳ ቢሓሊሂ፣ የእሱ ሓል መርድይ አይደለም፣ ጥሩ ሁኔታ ላይ አይደለም ያለው ማለት ነው። ሱብሓነላህ፣ ሓሉ የሚወደድ ሓል ላይ አይደለም ያለው ይሄ ሰውዬ። አንደኛ መን ለም ተኩን ፊህ ተቅዋን ተሕጁዙሁ ዐን ልመሓሪም፣ ተሕጂዙሁ ወተሕጁዙሁ በሁለቱም መልኩ ይቀራል እንደ ለፍዝ ማለት ነው። ተቅዋ ከሐራም የሚከለክለው ከወንጀል የሚከለክል ተቅዋ የሌለው ሰው አሉ። አንድ አው ሕልሙን የኩፍሁ ዐን ገይህ፣ እንዲሁም ደግሞ ሰው ላይ በመጥፎ መልኩ እንዳይደርስና ሰው ላይ መጥፎ እንዳያደርስ የሚከለክል የሆነ የሚመልስ የሆነ ሕልም ቻይነት የሌለው ሰው፣ አው ኹሉቁን የዒሹ ቢሂ ፊ ናስ፣ ወይም ደግሞ ከሰዎች ጋር የሚኖርበት መልካም የሆነ ስነ ምግባር የሌለው ሰው፣ ይሄ ሰውዬ ሓሉ ጥሩ ሓል ላይ አይደለም። ያዕኒ መርድይ የሆነ ሓል ጥሩ የሚወደድ የሆነ ሁኔታ ላይ አይደለምና ራሱን ያስተካክል ማለታቸው ነቢያችን ዓለይሂ ሰላቱ ወሰላም። እነዚህን ለመከሰብ ይጣር እያሉ ነው። አላሁ ተዓላ ሰምተው ከሚጠቀሙት ባሪያዎቹ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።